ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። ይህ ሁለገብ Tutor ነው። እንግዲህ ያው እንግሊዘኛን ለማጠንከር በጣም ጥረት እያደረግኩ ነው። እኔም እናንተም ሁላችንም በጋራ እንማማር እላለሁ። በየዕለቱ የሚሰጡትን ቃላቶች ቢያንስ እስኪ በቀን ይህን ያክል ቃል ለያዝ ብላችሁ ቃል ግቡና ለራሳችሁ ያዙ እስኪ። በእውነት ያው ራሳችን ለማዳበር መጀመሪያ የ word power ወይም ደግሞ የቃል ኃይላችንን ማሳደግ መቻል አለብን ብዬ አምናለሁ። ቃላቶቹን በምን ያክል power እንያዛቸው የሚለውን እንትን ለማለት ከፈለጋችሁ በየቀኑ ቢያንስ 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 10 ቃል በቀን፣ እሺ 12 እናድርገው። ምክንያቱም ቢያንስ በቀን በሰዓት አንድ ሰዓት ብትይዙ፣ በሰዓት አንድ ቃል ብትይዙ ከዛ በ12 ሰዓት ውስጥ 12 ቃል ትይዛላችሁ። አስቡት፣ 12 ቃል 12 ቃል እያለ ቢሄድ ምን ያክል ቃል እንደምታውቁ ማለት ነው። እና ለዛ ራሳችሁን ዝግጁ አድርጉ እላለሁኝ። ሁላችንም የ word power ነው ወይም ደግሞ የቃላቶቹ እንትን እጥረት ነው ያለን እና እሱን ብናዳብር more የበለጠ ውጤታማ እንሆናለን ብዬ አስባለሁ። ከዛ በኋላ ነው እንግዲህ ሙሉ ንግግሩ የሚመጣው። ቃላቶቹ መጀመሪያ ካወቅን በኋላ ከዛ ወደ አረፍተ ነገር ምስረታው እንሄዳለን ማለት ነው። እና በተቻለን መጠን ሁላችንም ረጋ ብለን የተሰጡትን ቃላቶች በትኩረት አይተን እንደየዘርፉ ብንይዛቸው መልካም ነው ብዬ አስባለሁ። ቀጥታ ወደ ትምህርቱ እንሂድ። ዛሬ የምናየው ምንድን ነው? አንድ የመማሪያ ክፍል ላይ ያሉ ቁሳቁሶች ከሰዎች እስከ እቃዎቹ አጠቃላይ ስማቸው ምን ይመስላል የሚለውን፣ ማለት ነገሮቹን ልንይዝ የምንችለው በምሳሌ ነው እና እነሱን በመጠቀም ብንይዛቸው የሚል እምነት ስላለኝ ነው የዛሬውን ኮርስ ወይም ደግሞ ትምህርት ይዤላችሁ የመጣሁት። ስለዚህ ቀጥታ ወደ ትምህርቱ እንግባ፣ እንጀምር ማለት ነው። እሺ፣ የመጀመሪያው እንግዲህ class፣ CLASS፣ class ማለት ክፍል ማለት ነው። Room ማለት ደግሞ ያው ከክፍል ውስጥ ያለ ወይም ደግሞ ከአንድ ክፍል ውስጥ ያለ ለብቻው ያለች እንደ ቢሮ ማለት ነው። Classroom የመማሪያ ክፍል ማለት ነው። እንግዲህ አንድ ትምህርት ቤት አለ። ከዛ ትምህርት ቤት ውስጥ የመማሪያ ክፍል ራሱን ችሏል ያን ማለት ነው። ስለዚህ የመማሪያ ክፍል ውስጥ የሚገኙ ነገሮች teacher፣ TEACHER፣ teacher። Teacher ማለት መምህር ማለት ነው። እንግዲህ በአማርኛውም በእንግሊዝኛውም አስቀምጬላችኋለሁ። Teacher ማለት መምህር ማለት ነው። በጣም ጥሩ። እሺ፣ በመቀጠል ምንድን ነው? Student። Student ማለት ተማሪ ማለት ነው። STUDENT፣ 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 student ይሄን ይመስላል። ምን ማለት ነው? ተማሪ፣ ተማሪ። በጣም ጥሩ። Student ማለት ተማሪ ማለት ነው። እሺ፣ ከዛ ቦርድ። እንግዲህ ተማሪና አስተማሪ ሲኖር ቦርድ ሊኖር ይገባል ግዴታ። ተማሪዎችና አስተማሪዎች የሚግባቡበት ወይም ደግሞ የሚማማሩበት ማለት ነው። ሰሌዳ ማለት ነው። በአማርኛው ቦርድ ማለት ሰሌዳ ማለት ነው። በጣም አሪፍ። ከዛስ DESK፣ desk። Desk ማለት ይሄ ወንበሩን አስቀምጣችሁ የምትቀመጡበት ጠረጴዛው አለች አይደል? ያቺ ናት desk የምትባለው። Desk፣ desk፣ desk ነው በአማርኛውም በእንግሊዝኛውም። ስለዚህ ወንበርና ጠረጴዛ ይኖራል። እዛ ላይ ጠረጴዛዋ ወንበሮች ተደርድረው በዙሪያ የሚቀመጡባት desk ትባላለች። እሺ፣ በመቀጠል pen። Pen ማለት ይሄ አብዛኛው ሰው ያውቀዋል ብዬ አስባለሁ። Pen ማለት እስክሪብቶ ማለት ነው። Pen ማለት ምንድን ነው? እስክሪብቶ ማለት ነው። እስክሪብቶ፣ እስክሪብቶ፣ እስክሪብቶ ነው የሚባለው። አብዛኛው ሰው ሲጽፍ ይችን ቃል ይሳሳታል። እሺ፣ ከዛ eraser፣ ERASER፣ ይሄ ማለት ላጲስ። ላጲስ ማለት ማጥፊያ ማለት ነው። ላጲስ፣ ላጲስ ማለት ልክ ለምሳሌ በእርሳስ ከሆነ እየጻፋችሁ ያላችሁት ያን ነገር ለማጥፋት የምትጠቀሙበት ላጲስ። Notebook ማስታወሻ ነው። Notebook ማስታወሻ ማለት ነው። ከዛ eraser፣ eraser፣ EA፣ ይቅርታ፣ እንደ eraser ደገምኩት እንደ ይሄንኛውን። ይሄ eraser እንዴ ruler ነው ማስመሪያ፣ ይቅርታ በጣም ruler ነው ማስመሪያ። I think ከዛኛው ጽፌዋለሁ ብዬ አስባለሁ። Calculator። Calculator ማለት ደግሞ ምን ማለት ነው? ካልኩሌተር ማለት ማስያ፣ ይሄ የምታስቡበት አለ አይደል? ለምሳሌ 10 ሲደመር 15 እኩል ይሆናል ብላችሁ የምታስቡበት የምታሰሉበት ማስሊያው ካልኩሌተር ይባላል። እችን ትመስላለች እንግዲህ ካልኩሌተሯ ብዬ አስቤ ነው። ከዛ CHALK። ይሄ ደግሞ chalk፣ chalk ማለት አስተማሪው የሚጽፍበት ነው። ቾክ ይባላል። ቾክ ማለት በአማርኛው ጠመኔ ነው የሚባለው። ጠመኔ ይባላል ቾክ። እሺ፣ ከዛ በመቀጠል ኮምፒውተር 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 ነው የሚባለው። በአማርኛውም በእንግሊዝኛውም አንድ ኮምፒውተር ኮምፒውተር ነው። እሺ፣ ፕሮጀክተር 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 ነው። ፕሮጀክተር ማለት እንትን ነው። ፕሮጀክተር የምንለው ልክ አስተማሪው የሆነ note ኦችን በኮምፒውተር አዘጋጅቶ ያመጣና ያንን ነገር display የሚያደርግበት፣ ለተማሪዎቹ እንዲታይ የሚያደርግበት በፕሮጀክተር ይባላል። ትልቅ ነው። ልክ የሆነ ብርሃን አለው። ያን ብርሃን ሰሌዳው ላይ ወይም ደግሞ የሆነ ግድግዳው ላይ reflect ያደርግና ያሳያቸዋል። እዛ ላይ note ኦችን የምታዩበት፣ የተጻፉ note ኦችን የምታስረዱበት፣ ትልልቅ company ዎች ላይ በፕሮጀክተር ነው የሚያስረዱት እንጂ በቾክ ብዙ ጊዜ ሰዎች እንትን አይሉም። እና በ PowerPoint በእሱ ተዘጋጅቶ የሚቀርብ ነው። ያ ፕሮጀክተር ማቅረቢያው ፕሮጀክተር ይባላል። ከዛ ፕሮጀክተር ሌላው CHAIR፣ ይሄ ማለት ምንድን ነው? ወንበር፣ የአስተማሪው መቀመጫ chair ነው የሚባለው። ወንበር አስተማሪው መቀመጫ ማለት ነው። ከዛ map፣ map ማለት ምንድን ነው? ካርታ ማለት ነው። Map MAP ማለት ነው። ካርታ ካርታ ይባላል map። ከዛ tablet፣ tablet ደግሞ እንደሚባለው table፣ ይቅርታ፣ table ማለት ጠረጴዛ ነው። TABLE table ጠረጴዛ ነው የሚባለው። በመቀጠል ruler፣ ruler የምንለው ማስመሪያ ነው። RULER ruler ምንድን ነው? ማስመሪያ ነው። ማስመሪያ ቅድም እንትን ያልነው ማለት ነው። እሺ፣ እዚህ ጋር አሁን ልትይዙልኝ የሚገባው ትንሽ ፈጠን ስላለ የተወሰነ ብደግምላችሁ ደስ ይለኛል። ይኸው ruler ማስመሪያ ነው። ማስመሪያ ይሄንኛው ማለት ነው። Table የምንለው ጠረጴዛ ነው። Map የምንለው ካርታ ነው። Chair የምንለው ወንበር ነው። ስለዚህ እነዚህን በደንብ ያዙ፣ በትኩረት ያዟቸው እላለሁኝ። ምናልባትም ከኋላም አንዴ ብደግምላችሁ ደስ ይለኛል። እሺ፣ እዚህ ጋ ይሄ ታችኛው ፕሮጀክተር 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 ነው እንደነገርኳችሁ። ኮምፒውተር ኮምፒውተር ነው የሚባለው። እነዚህ ቃላቶች አማርኛቸውም እንግሊዝኛቸውም አንድ የሆነው እንግዲህ የሀገራችን ቋንቋዎች ስላልሆኑ ነው። ከዛ ቾክ የምንለው ጠመኔ ነው ብያችኋለሁ። Calculator calculator የምንላት እንግዲህ በእኔ ሳቤ ይህች ናት ብዬ አስቤ ነው እንደ ምልክት ያመጣሁላችሁ። ከዛ ይሄኛው ነው ማስሊያ ማለት ነው። እሺ፣ አሁንም በመቀጠል እሺ፣ ይሄንኛው ባይኖር ደስ ይለኛል። ይሄ pen እስክሪብቶ ነው። Eraser ላጲስ ነው፣ ማጥፊያ ነው። Notebook ማስታወሻ ማለት ነው። Notebook ምንድን ነው? ማስታወሻ ነው። እሺ፣ አያችሁ እዚህ ጋር የመጀመሪያው ያው classroom የሚለው እንግዲህ የመማሪያ፣ teacher መምህር ነው። Student ተማሪ ነው። ቦርድ ሰሌዳ ነው። Desk ምንድን ነው? Desk ነው። ይሄን ይመስላል የዛሬው ትምህርታችን። ስለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ፣ መልካም ትምህርት ይሁንላችሁ። አመሰግናለሁ። ጊዜ ሰጣችሁ ስለተከታተላችሁ ከልብ አመሰግናለሁ። ቻው።